ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ቲክቶክ መንደር፣ በተለይ ቲክቶክ መንደር ሚዲያ ላይ ነው። ይበልጥ ደግሞ ቲክቶክ መንደር ሴቶች እያላችሁ የምታስወቅጡን ልክ እንደዚች አይነት ቦርኮ መውደቂያችሁን የማታውቁ መድረሻ ቢሶች፣ የአረብ ሀገር ሴት በንጋሌ ጠገባት፣ ሱዳኔ ጠገባት እያላችሁ ከእናንተ ጋር እኛ የምንወቀጥ፣ ከእናንተ ጋር አንድ ሁለት ተብለን እንቆጠር። እኛ ስንት ዓላማ ያለብን ነን። ዓላማችን ለማሳካት ደፋ ቀና የምንል ሴቶች ነን። አልጋ ላይ ወጣ የሚዘፍነው ሙዚቃ ምን መሰላችሁ? ድምፁን አጥፍቼው ነው። የኔ ድርሻ ድርሻ የሚል የአስቴር ሙዚቃ። ይሄ ዘፈን የተዘፈነው ለኩሩ አበሻ ነው፣ ለቆፍጣናው አበሻ ነው። ቀበቶን ጠበቅ ለሚያደርገው ለኩሩ ለጀግናው አበሻ የተዘፈነ ዘፈን ነው። ያንቺን ነጭ የምታቆላብሽበት ዘፈን አይደለም። ምን አይነቷ ቦርኮ ነሽ? መድረሻ የሌለሽ መድረሻ ቢስ፣ አላማሽን የዘነጋሽ ደንቆሮ። እናትሽ የቡና መግዣን አጠራቅማ፣ አባትሽ ማረሻ በሬውን አንድ ዓመት ቢያልፈኝ ልጅ ያው እንደውም ሁለት አርጋ ትገዛልኛለች ብሎ የሚያርስበትን በሬ ሸጦ ትለውጠኛለች ትለወጥልኛለች ብሎ ሲልክሽ አንቺ አላማሽን ስተሽ ከማንም ነጭ ጋር ስትገሻለጭ ትኖሪያለሽ። የአረብ ሀገር ሴት እያለሽ ታስጨፈልቂናለሽ። ከየት የወጣሽ ደንቆሮ ነሽ? ሲነግሩሽ የማይገባሽ የማይሰሚ። ቆይ እንደዚህ አይነት ሴቶች ግን ጀግንነት መስሏችሁ ነው? ከሱዳኔ ጋር ደህና ሰው እንኳን ብትጠብሱ እንደው ዜግነት ያለው የዚህ ሀገር ዋናው የሀገሩ ዜጋ እንኳን ሆኖ ቢሆን ኤጀንሲ ታገኛለሽ። እንደው ወድቀሽ አትወድቂ። እሱ ራሱ ስደተኛ፣ አንቺ ስደተኛ እሽኮለሌ ስትይቱ ያለሽ ታረግዣለሽ፣ ጥሎሽ ይጠፋል። እየየ ለኛ ለቅሶሽ ለኛ ልጄን አሳድጉልኝ፣ ልጄ ልጅ ሀገሬ ልግባ GoFundMe። እንዴ እኛ ስንት አይነት ቀዳዳ አለብን። ለእንዳንቺ አይነቷ ቦርኮ GoFundMe ስንሰበስብ አንኖርም። እራሳችሁን ጠብቁ ሴቶችዬ፣ መውደቂያችሁን እንኳን እወቁ። እኛ ከሀገራችን ስንመጣ እኮ ወንድ ጠፍቶ አይደለም፣ እንዴ ወንድ ሞልቷል። አላማችንን ይዘን ነው እንዲህ አንዷን ሁለት ብናረግ፣ ቀዳዳችን ብንደፍን፣ ከችግር ብንወጣ፣ እናታችንን እርፍ ብናረግ፣ አባታችን አንድ በሬ ነው ያለው ሁለት ብናረግለት፣ ጥማድ ብናረግለት ብለን የመጣ ነው። ያ ሁሉ ዓላማ ተዘንግቶ ከነጭ ጋር አልጋ ላይ እረ ምን አይነት አልጫ ነሽ! ደዋበሻ ቆፍጣና ሚጥሚጣ የሚበላ በርበሬ የሚበላ ቆፍጠን ቆፍጠን ያለንን እንዶ ኬት የመጣሽ አልጫ ነሽ አንቺ፣ ኬት የወጣሽ ጉድ ነሽ። ሲነገራት ደግሞ ስድቧ ስትመከሪ እንኳን ብትሰሚ የአንቺ ጭንቅላት አያገናዝብ አይወቅ። ሲነገርሽ አታውቂም፣ ሲነገርሽ አትሰሚም። የት ነው ያለሁት? እውነትም አላማዬን ስቻለሁ፣ ላምልጥ፣ አሁን ልውጣ፣ አላማዬን ልስራ። ኧረ ተው ሴቶች። ከዚህም በፊት ሳውዲ አረቢያ ላይ እንግዲህ ከዚህም በፊት ራሱ ብዙ ቪዲዮዎች አይተናል። ሳውዲ አረቢያ ላይ ራሱ የሳውዲ አረቢያ ዜግነት ያለው ሰው አግብታ ሶስት ልጆች ወልዳ አፍንጯን ይዞ ነው ወደ ሀገሯ ያሸኛት። ልጆቿን እንኳን እየናፈቋት ደም እንባ እያለቀሰች ነው ወደ ሀገሯ አስይዟት ወደ ሀገሯ እንድትገባ ያደርጋት። የራሱን ዜጋ አግብቶ እነኛ ልጆች ራሱ ጋር አስቀርቶ የእሱ አይደለም የልጆቿ የምትወልዱ ልጆች መና ሲቀሩ አሳዝናችሁ፣ ዘራችሁ ፍሬያችሁ መና ሲቀሩ አሳዝኗችሁ እያለቀሰች ልጆቼን ቢያንስ ልይ ልጆቼን ይስጠኝ። ከሌላ ዜጋ እንኳን ስታፈቅሩም ስታገቡ እርግጠኛ ሁኑ። እስኪ እርግጠኛ የምትሆኑበት ነገር ያዙ። ምኑም የማይገባ ምኑም የማይጨበጥ ሰው ታፈቅራላችሁ? ያዙ ይልቅ። እዚህ ቤሩት ውስጥ ራሱ አይታችሁ ከሆነ ኤምቢሲ ላይ ቀርበው ነበር። ልጁ ቀርቦ ነበረ። ያበሻ እናቱ አበሻ ናት፣ ያበሻ ልጅ ነው። አባቱ ሱዳኔ ነው። ሱዳኔው የዚህ ሀገር ዜግነት ተሰጥቶታል። የዚህ ሀገር ዜጋ አይደለም ግን ዜግነት ተሰጥቶታል። ሚስቱን ያው ለሚስቱ ዜግነት ማሰጠት አይችልም። ምክንያቱም እሱ ራሱ ስደተኛ ሆኖ ነው ዜግነት ያገኘው ማለት ነው። ያገባል፣ ይወልዳሉ። እንደ ድንገት ሆኖ እሷ ወረቀት የላትም፣ ትያዛለች። ትያዝና ወደ ኢትዮጵያ ትገባለች። ልጁ ሚዲያ ላይ ወጥቶ እያለቀሰ ነው፣ እያነባ እናቴ ናፍቃኛለች፣ እናቴን ማየት እፈልጋለሁ ብሎ MBC TV ላይ ወጥቶ ሲናገር ነበር። ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁ። ይሄ ደግሞ የኛ ውጤት ነው። በቃ risk የሌለውን ነገር ውስጥ እንገባለን። ይሄ እንደውም አባትየው ግዴለሽ ሆነ እንጂ ልጁ ራሱ ሲያድግ ፈልጎ እናቱን የማግኘት እድል ይኖራል። ምክንያቱም እናቱን በጣም እንደሚወድና እናቴም ብሎ ነበረ ሲል የነበረው፣ ናፍቃኛለች አገናኙኝ ሲል ነበረ። በስልክ አግኝታቸዋለች። በአካል እስከ ዛሬ ድረስ ይገናኙ አይገናኙ አይታወቅም። እንደዚህ አይነት risk የሌለው ነገር በስመ ነጭ ዝም ብላችሁ ትዘፈቃላችሁ። ህይወታችሁ እንዳይሆን ሆኖ መስቅልቅሉ ይወጣል። እናንተ በፈጠራችሁ ስህተት ልጆቻችሁ መከራ ይበላሉ። በእናት ፍቅር ሲሰቃዩ ይኖራሉ። እንደዚህ አይነት ነገር አታድርጉ። በቃ ስትነገሩ ስሙ። እኛ አበሻ ሴቶች እኮ የአበሻ ወንድ ጠፍቶ አይደለም። አገራችን ላይ ወንድ በማጣት አይደለም የምንሰደደው። ችግር ነው የሚያሰድደን፣ ማጣት ነው የሚያሰድደን። እችን ችግር ደግሞ እንደምንም ብለን ሙሉ ለሙሉ ባንቀይር መስመር መስመር አስይዘን ወደ ሀገራችን መግባት ነው። ማግባቱ ወንድ ማገላበጡ ሀገራችን ላይ እንደርስበታለን። ይህን ነገር እናስብ። ነገ የሆነ ነገር ብትሆኑ ማንም አይደለም ህዝብ ነው የሚደርስላችሁ። ህዝብ ሲነግራችሁ ደግሞ ስሙ፣ ምክርን አዳምጡ። ጭራሽ ወጥታ ትሳደባለች እንዲህ አይኗን አፍጣ። አንቺ እዚህ ጋር የሆነ ነገር ብትሆኝ እየየ የምትይው እዳሽ ለኛ ነው፣ እዳሽ ለኛ ነው። ከከሌ አርግዤ እየየ ስንት ሚዲያ ላይ አይተናል። አርግዘው የሚያለቅሱ ስንት አይተናል። ብራቸው ተበልቶ የሚያለቅሱ፣ ወልደው ጎዳና ላይ ተጥለው ከነ ልጃቸው ጎዳና ጥሏቸው ጠፍቶ የሚያለቅሱ አሉ። እዳው ለኛ ነው። የሆነ ነገር ስትሆኑ እዳው ለኛ ነው። ስትመከሩ የት ነው ያለሁት ብላችሁ እራሳችሁን እዩ፣ ተጸጸቱ። 10 ዓመት ሰርታችሁ፣ 12 ዓመት ሰርታችሁ መና ከልጅ ልጅ፣ ከገንዘብ ገንዘብ፣ ከህይወት ህይወት ባዶ መልሳችሁ በባዶ በመጣችሁት ኩርቱ ፌስታል ወደ ሀገራችሁ ስትገቡ አያሳዝንም? ያሳዝናል። ይህ ደግሞ አላማችን መርሳታችን ነው። ሁሉም ይደረስበታል እኮ፣ ወንድ ማገላበጡ፣ መውለድ መክበዱ፣ ሁሉም በቦታውና በጊዜው ሲሆን ነው ጥሩ ነገር የምታጣጥሙ፣ ጣዕሙን የምታውቁት እንኳን ማግባቱም መውለዱም መክበዱም በቦታው ሲሆን ነው፣ በጊዜው ሲሆን ነው። አለ ጊዜ የሚሆን ነገር እንዳይሆን ነው የሚያደርገው ህይወታችንን። መኖር መድረስ ያለብን አላማችን ላይ ሳንደርስ፣ መኖር ያለብንን ህይወት ሳንኖር፣ ሳናጣጥም ዝብርቅርቅ እንዳለችብን ህይወት ታልቃለች። ዛሬ ላይ ተወስነን መያዝ፣ መስራት፣ መለወጥ፣ አላማችንን ከግብ ለማድረስ መሞከር፣ አይሳካ ሞክሩ። ትክክለኛ ቦታ ላይ ሆናችሁ ትዳርን ስትመሰርቱት፣ ፍቅር ፍቅር ስትጫወቱ ያምራል፣ ይጥማል፣ ወዝ አለው። ዛሬ ላይ ከነጨሽ ኮለሌ ብትይ ነገ ላይ ደም እንባ ስታለቅሽ ነው የምትታየው። ምኑም ያልተጨበጠ ነገር ነው የሚሆነው። ቢያንስ ለቤተሰብ ባትሆኑ ለራሳችሁ ነው። እስኪ ራስ መቻል የእውነት ለቤተሰብ ሸክም አለመሆን ነው። በቃ ቤተሰብ ራሱ ከኛ ምንም አይፈልግም። እራሳችሁን ችላችሁ ሲያችሁ ደስ ነው የሚለው። እራሳችንን እንቻል እስኪ፣ ቆፍጠን እንበል። ደግሞ ስንዝረከረክ አያምርብንም። እኛ ሴቶች የእውነት ቆፍጠን ስንል፣ ኮራ ስንል ከነጭ ጋር አሁን አንቺ በተልከሰከስሽው የአረብ ሀገር ሴት ተብለን በሙቀጫ ከኑጋ መጪ አብረሽ ተወቀጭ አለ። ሴቶች ተብለን ከእንደናንተ አይነቶች ጋር ግብስብስ ተደርገን ስንወቀጥ ያሳዝነኛል። በጣም ነው የሚያሳዝነኝ። ሰነፍ ከምርቱ እየተለየ ብንወቀጥ ጥሩ ነበር። የአረብ ሀገር ሴት በንጋሌ ጠገባት። የምሬ ነው የምላችሁ። ከዚህም በፊት በዓልን ለማክበር ታክሲ ላይ ሆነን ቪዲዮ እየሰራን ነበረና እንደ ድንገት ታክሲ ውስጥ ያሉት ህዝቦች ገብተው ነበረ። ውይ ከኋላ ያለው በንጋሌ ነው የተባለው። ይሄ ደግሞ እንደዚህ ስለሚታይ ነው። እዚህ ጋር እሽኮለሌ እያለች እየላሰችው እየዳበሰችው ትመጣለች። እንደው አጋጣሚ ፎቶ ስነሳ ከኋላ ነጭ ከገባ ውይ ከዛ ነጭ ጋር ናት። እንደዛ ነው የሚባለው። በቃ ከኑጋ መጪ አብረሽ ተወቀጪ ነው። አብረን ነው እየተወቀጥን እየተጨፈለቅን ያለ ነው። በተመልካቹ አይፈረድም። አንዱ ባደረገችው በቃ እኛም ነን የምንወቀጠው። እንደዚች አይነቷ ቦርኮ አላማዋን የምትስት፣ የመጣችበትን አላማ ማታቅ፣ ድህነቷን የረሳች፣ መመለሻዋን ነገር የረሳች፣ ምንም እኮ ዘለቄታ የለውም። አግብቷት ወልዳ ከብዳ እንደው አክብሯት አክብራው የሚኖሩ ቢሆን እሰየው፣ የሚፈለገውም እሱ ነው። ግን ይሄ አይደለም።
ጉዳዩ ይህ አይደለም። ነገ አፍንጫሽን ይዞ የሚጥልሽ ነው። Risk የሌለው ነገር ላይ የወደቃችሁ እኛንም አታሰድቡ። ሴቶች፣ በተለይ የአረብ ሀገር ሴቶች፣ የአረብ ሀገር ሴት ስንቷለች መቀመጥ እያማራት የምትውል፣ ስንቷለች የቀን ብርሃን ሳታይ የምትውል ስንቶች አሉ። እነኛም የአረብ ሀገር ሴት ተብሎ ልክ ከእናንተ ጋር ሲጨፈለቁ ያሳዝናል፣ ያሳዝነናል። ከእናንተ ጋር መጨፍለቅ መወቀጣችን ያሳዝነናል፣ ያበሳጫል። እራሳችሁን እዩ፣ ቀና ብላችሁ እራሳችሁን እዩ። የት ነው ያለ ነው? ነገስ ምን አይነት risk ያለኝ? በምን አይነት መንገድ ነው እየተጓዝኩ ያለሁት? ለነገ ምን አይነት መውደቂያ ምን አይነት መንገድ ነው በሉ። ራሳችሁን እዩ። ስትመከሩ ደግሞ ስሙ። አትሳደቢ። ከአንቺም ብሶ ትሳደቢያለሽ። ከአንቺም ብሶ የሚነግርሽን የሚመክርሽን ወጥተሽ ቦርኮ መድረሻ ቢስ ቦርኮ ነጫጭባ። እንዲሁ ከአንቺ ጋር መቆጠሬ ነው የሚያሳዝነኝ። ከአንቺ ጋር አንድ ሁለት ተብዬ መቆጠሬ ነው የሚያበሳጨኝ። ምን አይነቷ ቦርኮ ጉድ ነሽ!